ሰላም አለይኩም ወራህመቱላሂ ወበረካቱሁ። አዱኛው ሙጬ እባላለሁ። ዛሬ የመጽሐፍ ግብዣዬ ተፈሪ መኮንን ረዥሙ የስልጣን ጉዞ የሚል ነው። በዘውዱ ረታ የተጻፈ ነው። ዘውዱ ረታ ለአፄ ኃይለሥላሴ ዘመን ቅርብ ጋዜጠኛና የታሪክ ተመራማሪ ናቸው። በጣም ትልቅ በመረጃ የከበረ መጽሐፍ ነው። መጽሐፉ የበርካታ ነገስታቶችን ታሪክ ይዟል። የዘውዲቱን፣ የአፄ ምኒልክን፣ የኢያሱና የተፈሪ መኮንንን የነበረውን በተለይ ደግሞ በኢያሱና በተፈሪ መኮንን መካከል የነበረውን ሰፊውን ታሪክ እዚህ መጽሐፍ ላይ እናገኛለን። በጣም የሚገርሙ የሚገርሙ ነገሮች አሉት። በነገራችን ላይ እኔንም ካስገረመኝ ውስጥ እንዲሁ አንዷን አንቀጽ ብቻ አነብላችኋለሁ ከዚህ መጽሐፍ፣ አብራችሁ ይቆዩ። ማነብላችሁ ርዕስ ተፈሪ ልጅ ኢያሱ እንግዲህ በነበረባቸው ሴራ ምክንያት ከአዲስ አበባ ወጣ ለማለት ያሰቡበትን የጁማ ቀንን ነው ማነብላችሁ። ሐምሌ 21 ቀን 1908 ዓ.ም አርብ ጠዋት ሲነጋጋ ኢያሱ አባጤና ከአዲስ አበባ በልዩ ባቡር ተሳፍረው ወደ ሐረር ጉዞ ሲጀምሩ እንደወጣው ቀር ይሆን የሚል ሐሳብ በአእምሯቸው እንዳልተደቀነ እርግጠኛ መሆን ይቻላል። በ1898 ዓ.ም ራስ መኮንንን አፄ ምኒልክ ጠርተዋቸው ወደ አዲስ አበባ ጉዞ ከመጀመራቸው በፊት መሄጃዬን እንጂ መመለሻዬን አላውቀውም ብለው እንደተናገሩት ሁሉ አቤቶ ኢያሱም ከሐረር ጉዟቸው መቼ ወደ አዲስ አበባ እንደሚመለሱ ቀኑን አያውቁም ነበር። ይሁን እንጂ ራስ መኮንን የተናገሩት ራእይን አይተው መንፈሳቸው ስለነገረ ሲሆን አባጤና ኢያሱ በህልማቸው የታያቸው ወይም ከወሎ ነቢዮች የተገለጸላቸው ትንቢት አልነበረም። በልማዳቸው በፕሮግራም የተዘጋጀ ጉብኝት ማድረግ ስለሚጠሉ ደስ ባላቸው ቀን ብድግ ብለው ወደ ሐረር ለመሄድ እንደተነሱት ሁሉ ወደ አዲስ አበባም የሚመለሱት እንደዚሁ ደስ በሚላቸው አንዱ ቀን ሊሆን ይችል ነበር። በዚህ በዕለት አርብ ሐምሌ 21 ቀን 1908 ዓ.ም ወደ ሐረር ለመሄድ ከባቡር ጣቢያው ሲደርሱ አንዲት አርሆ ግርግሩን አይታ እየሸለለች በመቅረብ ጌታዬ ደህና ግባ የሚል ድምፅ አሰማች። አቤቶ ኢያሱም በዜማዋ ተደስተው ገንዘብ ወረወሩላት። ባቡሩ ጉዞውን ከቀጠለ በኋላ ይቺው አርሆ ባደረገችውን ጉርጉሮ ደህና ግባ ብለው ደህና ቆይ አለኝ፣ ፊቱን ፈካ አድርጎ ገንዘብ ጣለልኝ። አይቼ የማላቀው ደግነት በዛብኝ፣ እንደወጣው በዛው ሊቀር ነው መሰለኝ ብላ የትንቢት ቃል አሰምታ ነበር እየተባለ ይነገርልታል። እንግዲህ ትንቢቱ ደርሷል ማለት ነው። አባጤና እንደወጡ በዚያው ቀሩ እንጂ አልተመለሱም። እነዚህና መሰል ታሪኮችን በዚህ መጽሐፍ ላይ ታገኛላችሁ። መጽሐፉ ተፈሪ መኮንን ረዥሙ የስልጣን ጉዞ በዘውዲቱና በኢያሱ እንዲሁም በሚኒሊክ ጊዜ የነበረውን ሰፊውን የሀገራችን የስልጣን ጉዞ የሚተርክ፣ አጓጊ ገጠመኞች ያሉበት፣ ያላያችኋቸው ያላስተዋላችኋቸው የታሪክ እይታዎች ያሉበት በጠንካራ መረጃ የቀረበ መጽሐፍ ነው። መጽሐፉን በየትኛው መጽሐፍ መደብር ታገኙታላችሁ ብዬ ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። መወዳ መዝናኛ ይቀጥላል። ሰላም አለይኩም ወራህመቱላሂ ወበረካቱ።